በበሽታው ጊዜ ያነጥፍለታል ይላል። ቅድም በቅዳሴ ዲያቆናቱ ሲዘምሩ የነበረው በዜማ ከወንጌል ንባብ በፊት የተሰማው ምስባክ ይህንን የሚያወሳ ነበር። የዛሬዋ ሰንበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አጠራርና ስያሜ መጻጉዕ እየተባለ ይህንን የጌታን ጾም ከጀመርን አራተኛው ሰንበት ይባላል። መድኃኒታችን ኢየሱስ ክርስቶስ ያደረገውን የምሕረትና የቸርነት የይቅርታ የማዳኑ ሥራ የሚነገርበት ሳምንት ነው። እሱ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ የእኛን መከራ፣ የእኛን ችግር፣ የእኛን ፈተና ሁሉ የማይወድ አምላክ የሰው ልጆችን ለማዳን የሰው ልጆችን መከራ የራሱ መከራ ለማድረግ ወደዚህ ምድር የመጣ ነውና ኢሳይያስ ሲናገር በ61ኛው ምዕራፍ ትንቢተ ኢሳይያስ ከቁጥር 1 የተሰበረውን እጠግን ዘንድ ለተማረኩትም ነፃነትን ለታሰሩትም መፈታትን እናገር ዘንድ ልኮኛልና ይላል። መድኃኒታችን ኢየሱስ ክርስቶስ የተላከው ዓላማው ይሄ ነው። ድውያንን ለመፈወስ ከሥጋ ደዌ ብቻ ሳይሆን ከነፍስ ደዌ ከኃጢአት ደዌ ለመፈወስ ወደዚህ ዓለም የባሕሪ አባቴ እግዚአብሔር አብ ልኮኛልና ይላል። እንግዲህ ወደ መጻጉዕ ታሪክ ከመሄዳችን በፊት የጸበልን ጥቅሙንና አገልግሎቱን ከየት መጣውን አንድ ሁለት ያህል ጥቅሶች ከመጽሐፍ ቅዱስ እንመለከታለን። እንደምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ ባለጠጋ ናት። የእግዚአብሔር ጸጋ የእግዚአብሔር ክብር ያልጎደለባት ቤተ ክርስቲያን ናት። ስርዓቱን ሁሉ አማልታ መድኃኒታችን ኢየሱስ ክርስቶስ ያሳያትን ከሱ የተማረችውን ከሱ የተመለከተችውን ሁሉ የምትተገብር ቤተ ክርስቲያን ናት። ስለዚህ ወደ ሀገራችን አእምሯችን ሕሊናችንን መልሰን ስናስብ በብዙ አብያተ ክርስቲያናት በብዙ ገዳማት ታላላቅ የሆኑ ስመጥር የሆኑ የጸበል ስፍራዎች እንዳሉ እናውቃለን። ብዙውን ጊዜ ሰዎች ወይም ዓለም ስለዚህ አይረዳም፣ አይገባውም። ነገር ግን ጸበል ታላቅ የፈውስ ኃይል ያለው የእግዚአብሔር ኃይል ያለው ራሱ መድኃኒታችን ኢየሱስ ክርስቶስ ሂደህ በዮርዳኖስ ታጠብ፣ ሂድ ጸበል ተጠመቅ ብሎ ያዝ ነበረ፣ ይነግር ነበረ። ከብሉይ ኪዳን አንድ ጥቅስ ብንወስድ በብሉይ ኪዳን እስራኤላውያን ብዙ የተለያዩ የጸበል ስፍራዎች ነበሯቸው። ብዙ ተአምራትም በጸበል ቦታ እንደሚደረጉ ያምናሉ። በመጽሐፈ ነገሥት ካልዕ ምዕራፍ 1 ላይ ስንመለከት የሶርያ ንጉሥ የሰራዊት አለቃ ንዕማን በለምጽ ተመትቶ ነበረ ይላል። በብሉይ ኪዳን ዘመን ለምጽ ከሰውነት ላይ የሚወጣ ለምጽ የኃጢአትን ምልክት ጭምር ነበረ። ይሄ ለምጽ የሚወጣባቸው ሰዎች ከህብረተሰቡ ይገለሉ ነበረ። ይልቁንም ወደ አደባባይ አይወጡም ነበረ፣ በሸንጎ አይቀመጡም ነበረ። በዚህ ምክንያት ይህ ንዕማን ተቸገረ። የሰራዊት አለቃ ነው፣ የንጉሱ ባለሟል ነው፣ ጀግና ነው። ነገር ግን በለምጽ ምክንያት ቤት ዋለ። ከሰው መቀላቀል አልቻለም። ሐዘኑ ጠናበት።
ትካዜው በዛበት። በቤቱ ግን ከእስራኤል የመጣች በሰራተኛነት በባርነት የተሸጠች አንዲት ብላቴና በቤቱ ነበረችና በሀገሯ በእስራኤል የሚደረገውን የእግዚአብሔርን ድንቅ ሥራ፣ ብዙ ነቢያት እንዳሉ፣ ብዙ ተአምራት ይደረግ እንደነበረ ገና ከልጅነቷ ጀምሮ ታውቃለችና ወደዚህ ወደ ንዕማን ጠጋ ብላ ለመናገር አልቻለችም። ምክንያቱም እሱ ፊት አትቀርብም። ነገር ግን ለሚስቱ ሄዳ ባልሽ ለምን ይጨነቃል? ለምን ይህን ያህልስ ይቸገራል? ለምን ይተክዛል? ለምን ወደ እስራኤል አይሄድም? በዚያ እኮ የእግዚአብሔር ነቢያት አሉ። አዎ፣ የእግዚአብሔር ነቢያት አሉ። ድንቅ ሥራ እግዚአብሔር የሚሰራባቸው፣ እግዚአብሔር ጥበቡን ያበዛላቸው፣ እውቀቱን ያበዛላቸው ነቢያት አሉ። ስለዚህ ንገሪው፣ ብሄድ ከዚህ ከለምጹ ይፈወሳል ብላ ለሚስቱ መከረቻት ይላል። ሚስቱም ለንዕማን ነገረች። በእስራኤልና በሶርያ ስምምነት የለም። ከዛን ጊዜ ጀምሮ ዛሬም ድረስ ሁልጊዜ በድንበር በድንበር የሚጋጩ፣ በተለያየ ነገር በፖለቲካው በምኑ ጠበኞች ናቸው። ይሁንና ከአቅም በላይ ሲሆን የሶርያው ንጉሥ ለእስራኤሉ ንጉሥ ደብዳቤ ጻፈለትና ይሄንን ንዕማን የምወደው ታማኝ አገልጋይ የሰራዊት አለቃ ነውና ይሄንን ፈውሰህ አድነህ እንድትልክልኝ ብሎ ደብዳቤ ጽፎ አስይዞ ላከው። ንጉሡ ደብዳቤው በደረሰው ጊዜ የእስራኤሉ ንጉሥ የለበሰውን ልብሰ መንግሥቱን ቀደደ ይላል። አሁን ከኔ ጋር ጠብ ፍለጋ ካልሆነ በስተቀር እኔ በምን ኃይሌ በምን አቅሜ ነው ይሄንን ሰው መፈወስ የምችለው? ጦርነት ሊያነሳና ጠብ ፈልጎኝ ካልሆነ በስተቀር ብሎ ንጉሡ ተከዘ ይላል። ነቢያት የሚጋርዳቸው ነገር የለም። በየትኛውም ዓለም ላይ መደረግ የሚሰራውን ስራ ሁሉ ያውቁ ነበር። ለዚህ ነው ብዙውን ጊዜ ነቢዩ ኤልሳ ከዚህ ከሶርያ ሽምቅ ተዋጊዎች መጥተው እስራኤልን ሊያጠቁ ሲመክሩ በቤተ መንግስቱ የተደረገውን ምክር እሱ ከቤቱ ተቀምጦ ይሰማቸው ነበር። የሚደንቅ ነው። ዓለም ሊደርስበት የማይችል ቴክኖሎጂ። አሁን ቴክኖሎጂ ጥበቡ ብዙ ነገር ያውቃል። ይሄን ማግኘት አይችልም። እሱ ግን ከዋሻው፣ ከጸሎት ዋሻው ሆኖ ሶርያ ቤተ መንግስት ውስጥ የሚሴረውን ሴራና ጥንሰሳ ወለል አድርጎ ይሰማና ያይ ነበር እና ለእስራኤሉ ንጉሥ ይልክና ሰራዊትህ ዛሬ በዚህ መንገድ እንዳይሄድ ምሽግ ተዋጊዎች መጥተዋል እያለ ይነግረዋል። ንጉሡ መንገድ እያሳበረ እንዲሄዱ ያደርጋል። የሶርያው ንጉሥ ይበሳጫል። ማን ነው ይህን ምስጢራችን እንዴት አወቁ? ከመካከላችን ቅጥረኛ አለ፣ ምስጢር የሚያቀብል አለ እያለ ብዙ ወታደሮች በጥርጣሬ ይታሰሩ፣ ይገደሉ ነበረ። ነገር ግን ምስጢሩን ያወቀው ነቢዩ ነበረ፣ እግዚአብሔር ስለገለጠለት። እንዲህ የሚያደርግ ነበር ኤልሳና ኤልሳ የእስራኤሉ ንጉሥ ልብሱን እንደቀደደ ተመለከተ ይላል። በቤተ መንግስት በዋሻው በጸሎት ስፍራ ሆኖ አየ። ለንጉሡ መልእክተኛ ላከበት። እንዴት የእስራኤል ንጉሥ አንተ ታላቅ ስትሆን እንዴት ልብሰ መንግስትን ትቀዳለህ? ሰው ሳይጠፋ፣ እግዚአብሔር ያስቀመጣቸው ሰዎች ሳይጠፉ በል ላከው ወደ እኔ አለ። እንዴት ደስ የሚል ነገር! ላከው ወደ እኔ። ንዕማን ወደ እሱ ዘንድ ሄደ። ከዚያ በኋላ ምን አለው? ተመለከተውና በል ሂድና በዮርዳኖስ ታጠብ አለው። ግራ ገባው። እኔ የአምላክህን ስም ጠርተህ ወይ እንደው እጅህን ጭነህ ዳብሰህ እንደው አሻሽተህ የሆነ ነገር ታደርጋለህ ብዬ ነው እንጂ እንደ ምንም ነገር ሳታየኝ ሂድና በዮርዳኖስ ወንዝ ታጠብ የምትለኝ፣ እኔ እኮ ከሀገሬ ስመጣ ታላላቅ ወንዞች እነ አባና እነ ፋርፋ የሚባሉ እነሱን እየተሻገርኩ አይደለም እንደ የመጣሁት? እዛው እጠመቅ አልነበረም እንዴ አለ። ተስፋ ቆርጦ እንደው መመለስ ፈለገ ይላል። ነገር ግን ተከትለውት የመጡት ወታደሮቹ የለም፣ አይገባም፣ ደክመሃል፣ እዚህ ድረስ መጥተሃል። ነቢዩ ከባድ ጥያቄ አይደለም ያቀረበልህ፣ ቀላል ነው፣ ልታደርገው ትችላለህ። ስለዚህ እንሂድ ዮርዳኖስ ሞክረው፣ ግድ የለህም አሉት በግፊት። ስለ እነሱ ሲል ሄደ። በዮርዳኖስ 7 ጊዜ ብቅ ጥልቅ እያለ ተጠመቀ ይላል። ያን ጊዜ ለምጹ ሁሉ ከላዩ ላይ እርግፍ አለለት ይላል። ለምጹ ሁሉ ጠፋለት፣ ተፈወሰ። ማን ይሄን አደረገ? የእግዚአብሔር ኃይል ያለበት ጠበል። ነቢዩ በዚያ የእግዚአብሔር ኃይል እንዳለ ስለሚያውቅ ወደ ጸበል ስፍራ ላከው። ስለዚህ ከደዌው ሁሉ ተፈወሰ። እዛ ብዙ ታሪክ አለው። የምንፈልገው እኛ ነጥባችን የጸበሉ ጉዳይ ስለሆነ ይሄ በብሉይ ኪዳን የተመለከትነው ብዙ ጥቅሶች ማምጣት ይቻላል። እንደ አብነት ያህል በቂያችን ነው። በዘመነ ብሉይ በጸበል ብዙ ተአምራት ይደረጉ ነበረ። ወደ ሐዲስ ኪዳን ስንመጣ በዮሐንስ ወንጌል ምዕራፍ 9 ላይ ከቁጥር 7 ከተወለደ ጊዜ ጀምሮ ዓይን በግንባሩ ላይ ያልነበረበት ልሙጥ ሆኖ የተወለደ ነበረ ይላል። እንደዛ አይነት ፍጥረት እንግዳ ስለሆነ በአካባቢው የዓይኑ ምልክቱ የለም፣ ቀዳዳው የለም፣ ድፍን ነው፣ ድፍን ግንባር ነው። ስለዚህ የአካባቢው ሕዝብ ምንድን ነበረ ግምታቸውና አመለካከታቸው? እንደዚህ ሆኖ የተወለደ የወላጆቹ አሊያም የእሱ ኃጢአት ነው እያሉ እንደ በሰው ጉዳይ ገብተው መከራ ያሉ። አሁን ብዙዎቻችን እኮ የራሳችን ጉዳይ የሚያስጨንቅ ምናምን በጣም ትንሽ ሰዎች ይሆናሉ ስለ ራሳቸው የሚያስቡ። አብዛኛው ሰው በሰው ጉዳይ እንቅልፍ አጥቶ የሚያድረው በሰው ጉዳይ፣ ያው በመልካም ጉዳይ አይደለም፣ ለመልካም አይደለም፣ እንደው ተቃራኒ በሆነ መልኩ እነዚህ ሰዎችም ይሄ የኃጢአተኞች ልጅ ነው፣ ወላጆቹ እግዚአብሔርን በድለው ነው እያሉ የጣት መጠቋቆሚያ አድርገውት ይኖር ነበረ። መድኃኒታችን ኢየሱስ ክርስቶስ ወደ እሱ መጥቶ አዎ በዚያ በደረቅ ግንባር ላይ ከመሬት በምራቁ እንትፍ ብሎ አፈሩን ለውሶ ጭቃውን፣ እምነት ማለት እኮ ነው። እናቶቻችን በቤተ ክርስቲያን ቅዳሴ የተቀደሰበትን መስዋዕት የተሰዋበትን ዕጣኑ ያረገበትን አመዱን በጥብጠው ይጠጡታል። ወደ ሳይንስ የሄድን እንደሆነ አደገኛ ነው። መሬት ከወደቀ እዚህ ጋር እህል ማን ይበላል? ሀገራችን እንኳን ኢኮኖሚው መስለኛል እፍ እፍ ብለን እንውጣታለን። እዚህ ግን ከወደቀች ወደቀች ነው። ወደ trash ነው አይደለም? ለልጆቻችን ወደ trash። መልካም ያገኙትን ይብሉ ማለት አይደለም። በቤተ ክርስቲያን ግን እነዚህ ሁሉ የፈውስ ማስተላለፊያ ኃይል ያላቸው ናቸው። እምነቱ ኃይል አለው። በጽና ውስጥ የከሰለው ያ ኃይል ያለው የእግዚአብሔር ኃይል አለው። ይሄ ነው ቤተ ክርስቲያኒቱን ከሌሎች የሚለያት ባለጸጋ የሚያደርጋት ይሄ ነው። ግድግዳውን ምዕመናን ዳሰው ሰውነታቸውን በዚያ ሲነኩ ይፈወሳሉ። ለምን? ይሄ ግድግዳ ተራ ብሎኬት አይደለም፣ ተራ ግንብ አይደለም። በሜሮን የከበረ የእግዚአብሔር አካል ነው። ቤተ ክርስቲያን የክርስቶስ አካል ናት። ይሄንን ግድግዳ ስንዳብሰው የጌታን አካል እንዳበስን ማለት ነው። ይሄ ነው ሃይማኖት ማለት እኮ ይሄ ነው። እምነት ማለት ይሄ ነው። ሁሉ ነገር ወደ ላብራቶሪ መግባት የለበትም፣ መመርመር የለበትም። በእምነት አይን ነው። ስለዚህ ጌታ በቃሉ ማድረግ ይችላል። በኋላ እናየዋለን የመጻጉዕ እንዳደረገው በላይን አይን በግንባርህ ላይ አይን ይብራልህ ማለት መናገር ይችላል እኮ። እንኳን የአንድን አይነ ስውር በግንባሩ ላይ አይን መትከል ቀርቶ ዓለምን ካለመኖር ወደ መኖር ያመጣ አምላክ ነው በቃሉ ያለምንም ድካም። ነገር ግን ይሄን ያደረገበት ምክንያት በኋላ ላለችው ለቤተ ክርስቲያን እምነቷ አፈሯ በግቢያው ያለው አፈሯ መድኃኒት መሆኑን ለማመልከት ነው። የጌታ እግሮች ከቆሙበት ስር ነው አፈሩን የቆነጠረው። የጌታ እግር፣ የጌታ በረከት፣ የጌታ ጸጋ ያለው በቤተ ክርስቲያን ግቢ። ከቅጥረ ግቢው አፈሩንም ቅጠሉንም በጥሰው ወስደው በሽተኞች ላይ የሚጥሉት ይፈውሳል። ይሄ ነው ሃይማኖት። ይሄ እምነት ጎሎን ነው እኛ የምንቸገረው። ይሄን እኮ በሐዋርያት ዘመን እነ ቅዱስ ጴጥሮስ ዛሬ በዚህ ጋር ያልፋል ሲባል ለማግኘት እሱን እድሉ ያልገጠማቸው ሰዎች ጥላው በሚሄድበት በኩል ይቀመጡ ነበር። ተመልከቱ፣ እሱ ሲያልፍ ጥላው የነካቸው በሙሉ ምን ይሆኑ ነበረ? ይፈወሱ ነበረ። የነ ቅዱስ ጳውሎስ የቀሚሳቸውን ዘርፍ ብጣሽ ከጨርቃቸው ላይ ትንሽ ቆንጥረው ወስደው በድውያን ላይ ሲጥሉት ድውዮቹ ምን ይሆኑ ነበር? ይፈወሱ ነበረ። ያ ኃይል የእግዚአብሔር ኃይል ነው፣ ስለተሰጣቸው ነው። ስለዚህ ጌታ ይሄንን ምስጢር ቤተ ክርስቲያን እንድትገለገልበት እንድትጠቀምበት ብሎ ያንን አፈር አንስቶ አብኩቶ በምራቁ ዓይኑ ላይ እንደ ስዕል እንደ ዓይን ስዕል ኳለውና ምን አለው? ሂድና በሰሊሆም መጠመቂያ ተጠመቅ። ሂደህ በሰሊሆም ተጠመቅ አለው። እንደ ንዕማን አልተከራከረም። እዚሁ እንደጀመርክ ጨርሰኝ አላለም። አድርግ አላለም። ትእዛዝ ነው፣ መታዘዝ ይገባል። ስለዚህ ተነስቶ ወዴት ሄደ? ወደ ሰሊሆም ሄደና በሰሊሆም ውሃ ፊቱን ታጠበ። ሲታጠብ ምን ሆነ? ይሄ ሰው በደረቅ ግንባር ላይ እንዴት ያሉ ዓይኖች፣ ኳስ ኳስ የሚያህሉ ዓይኖች ብቅ አሉ። እግዚአብሔር የተመሰገነ ይሁን። በጸበሉ ኃይል የእግዚአብሔር ኃይል በጸበሉ አድሮ ስለታዘዘ እንዲህ አድርጎ ፈወሰው። ይሄ ምንድን ነው የሚያሳየን? በጸበል ላይ የእግዚአብሔር ኃይል እንደሚኖር ነው። በጸበሉ አድሮ እግዚአብሔር ስራ ይሰራል። ስለዚህ ነው ቤተ ክርስቲያናችን ይሄንን 100% የምትጠቀምበት አገልግሎት ላይ ያዋለችው። ይሄ ኋላ ቀር ነው፣ አላስፈላጊ ነገር ነው። በጠዋት ተነስቶ ልጆቹን በብርድ ውሃ በቀዝቃዛ ውሃ መንከር ብርድ በሽታ ያመጣል። ይሄንን እምነት ነው በጡጦ ማጠጣት ሌላ ጀርም ማስተላለፍ ነው እንደሚሉት አይደለች ቤተ ክርስቲያናችን። በቅጥረ ግቢዋ የተገኘው ነገር በሙሉ መድኃኒት ነው፣ መድኃኒት ነው። በሽታን ሁሉ የሚያስወግድ ነው። ስለዚህ ጸበል የኢትዮጵያ ሕዝብ እኮ አገራችን እግዚአብሔር ድህነታችንንም አውቆ ጎስቋልነታችንም አውቆ በየቤተ ክርስቲያኑ ቅጥረ ግቢ ጸበል ባያፈልቅ ኖሮ ያ በሚሊዮን የሚቆጠር ሕዝብ የትኛው ሆስፒታል ሄዶ ነበር መታከም የሚችለው? ያለ ሰርጀሪ ከሆዳቸው የሚወጡት የበሽታ አይነቶች ብዙ ናቸው፣ ብዙ ናቸው። በሆስፒታል አካባቢ ከሚታዩት ይልቅ በጸበል ዙሪያ የሚታየው ሕዝብ ቁጥሩ ከፍተኛ ነው። ያ ሕዝብ ያለ ምንም ያለ ዋጋ የእግዚአብሔር ጸጋ ነውና ካርድ አውጣ ተመዝገብ ሳይባል እዚህ ሀገር እኮ ለሕክምና ስንሄድ ሐኪሞቹ ያው ስራቸው ስለሆነ ቁስል እስከምንል ነው አይደል ጥያቄው ራሱ። አንዳንድ ጊዜ አሁን የማላቃቸውን አያት ምን ነበር የሚያማቸው ይለኛል። እኔ ኧረ አያቴንም አላውቃቸው። እንግዲህ በዘር የሚመጣ በሽታ ስኳሩ፣ ቅርጥሴ ተቆጥሮ ነው። እስከ ቅድመ አያት የማናውቃቸውን በሙሉ ነው እንግዲህ ጥያቄ ውስጥ የሚገባው። ጥሩ ነው፣ የሙያ ጉዳይ ስለሆነ አስፈላጊ ነው። ነገር ግን የእኛ ጌታ ይሄ ሁሉ የለበትም። ስማችንንም አይጠይቅም። ማነው ስምህ እንኳ አይልም። ከየት ነው የመጣኸው አይልም። ችግርን ብቻ ተመልክቶ በቃ እንደ እምነትህ ይሁንልህ ይደረግልህ የሚል አምላክ ነው። ወደ መጻጉዕ ስንመጣ ቅድም በተነበበ ወንጌል ላይ በዮሐንስ ወንጌል ምዕራፍ 5 እንደሰማችሁት መድኃኒታችን ኢየሱስ ክርስቶስ የአይሁድ በዓል ደርሶ ነበርና በዓሉን ለመካፈል ወደ ኢየሩሳሌም ወጥቶ ነበረ። በዓል ማክበር ተመልከቱ፣ ጌታ የአይሁድን በዓል ለማክበር። ስለዚህ በዓል ክቡር ነው፣ የተከበረ ነው። ቤተ ክርስቲያናችን በዓል ሰርታ በየጊዜው የምታከብረው ብዙ ሰዎች እንደ ስንፍና ይቆጥሩታል። ምንድነው የበዓል ብዛት? ምንድነው የንግስ ብዛት ይላል። የለም፣ በዓሉ የበረከት ማግኛው ነው፣ የፈውስ ማግኛው ነው። ጌታ ይህንን በዓል ለማክበር በሄደ ጊዜ ቤተሳይዳ እየተባለች ወደምትጠራዋ የመጠመቂያ ስፍራ ሄደ። በቤተሳይዳ ወዳለች የመጠመቂያ ስፍራ። ይህች ቦታ ከገሊላ ባህር በስተሰሜን ከተማ የምትገኝ የነ ቅዱስ ጴጥሮስ፣ የነ እንድርያስ፣ የነ ፊልጶስ አገር ናት። የእነዚህ የደጋጎቹ ሐዋርያት አገር ናት ቤተሳይዳ።
በዮሐንስ ወንጌል ምዕራፍ 1 ከቁጥር 44 ላይ እናገኘዋለን። በዚያች በቤተ ሳይዳ የመጠመቂያ ስፍራ ነበረች፣ ሕሙማን የሚሰበሰቡባት፣ አምስትም ደጃፎች ነበሯት ይላል። በዚያ ብዙ በሽተኞች ይመጡ ነበረ። የእግዚአብሔር መልአክ ይወርድ ነበረ በየጊዜው። የእግዚአብሔር መልአክ ወርዶ ውሃውን ምን ያደርገው ነበረ? ይባርከው ነበረ ይላል። ውሃውን ሲባርከው ታላቅ ማዕበል እንደተነሳ በውሃው ላይ ታላቅ ንውጽውጽታ ይታይ ነበረ። እንደ ማዕበል ያ ባህር ሲናወጥ የእግዚአብሔር መልአክ እንደወረደና እንደባረከው ሕሙማኑ ስለሚያውቁ ሁሉም ሄደው ወደዚያ ባህር ይገባሉ። እድሉ ደርሶት ቀድሞ የገባው ካለበት ከማናቸውም ይላል፣ ከማናቸውም ይሄ ይሄ ሳይባል ከማናቸውም ደዌ ሁሉ ይፈወስ ነበረ። በዚህ አይነት ያ የጸበል ስፍራ ሕዝቡ ሲጠቀምበት ሲገለገልበት የኖረ ስፍራ ነበር። በዚያ ጠያቂ ያጣ፣ አስታማሚ ያጣ፣ አይዞህ ባይ ያጣ 38 ዓመት ሙሉ የተኛ በሽተኛ ነበረ ይላል። በሀገራችን ይገርማቸዋል። ልክ እንደዚህ የተረሱ በጸበል ቦታ ብዙ አሉ። አንዳንድ ጊዜ ሰዎች ወደ ጸበል ቦታ ያመጡና ቤተሰባቸውን በዚያ ጥቂት ቀን ይጠብቁታል። ቶሎ ፈውስ የማያገኝ ከሆነ ስንቁም ያልቃል፣ ችግር ይመጣል። በሽተኛው በተለይ ትንሽ ከአእምሮ ሕመም ጋር ከተያያዘ እዛው በጠበል ቦታ ጥለውት እነሱ እብስ ነው የሚሉት። ሸክም ሆኖ የሚቀረው እዚያው ለአካባቢው ነው። በዚህ ምክንያት ተመልካች እያጡ የሚቸገሩ ብዙ ወገኖች አሉ። ይሄም ስንመለከተው መጻጉዕ ስሙ እንኳን የሚያውቀው አልተገኘም። አሁን ይሄ ስሙ አይደለም፣ በሽታው ነው። መጻጉዕ ማለት ሰውነቱ የሰለለ፣ መራመድ የማይችል፣ መንቀሳቀስ የማይችል ልምሾ የሆነ አካል ማለት ነው። ስለዚህ እገሌ ተብሎ እንኳን ስሙ በመጽሐፍ ቅዱስ አልተጠቀሰም፣ የሚያውቀው አልተገኘም። ስለዚህ መጻጉዕ እያለ በሕመሙ ነው የሚጠራው። ይህ ሰው አንድ ቀን አይደለም፣ አንድ ወር አይደለም፣ አንድ ዓመት አይደለም፣ 38 ዓመት በዚያች ተኝቶ ለነፍስ ያደረ መንገደኛ ፍርፋሪ እየጣለለት ያችን ትንሽ ነፍሱን ለማሳደር እየቀመሰ ከጸበል ቦታ ተነስቶ ለመሄድ አቅም አጥቶ 38 ዓመት ሙሉ በዚያ ተኝቶ ነበረ ይላል። መድኃኒታችን ኢየሱስ ክርስቶስ በዚያ ጸበለተኞችን ለመጎብኘት ለማየት መጣ። ጸበሉን ስፍራ ለመባረክ መጣ። ያን ጊዜ ማንም አልነገረውም። ይሄ ሰው አስታዋሽ የለው። ጌታ ብዙ ተከታይ አሉ፣ ደቀ መዛሙርት አሉ። ስለ እሱ የሰሙ ዝናውን የሰሙ ብዙ የሚከተሉት አሉ። ብዙ አጀብ አለ። ጌታ በሚሄድባቸው ጎዳናዎች በሙሉ አጀቡ ቀላል አይደለም። ነገር ግን አብዛኛዎቹ እንዲሁ ዝም ብሎ የማጀብ ሕይወት ለማግኘት ሳይሆን እንዲሁ ዝም ብሎ ጀፍ ጀፍ የሚወዱ ናቸው። ሰው ሲፈወስም አስቸጋሪዎች። አሁን ያ ጤሜዎስ የበርጤሜዎስ ልጅ ሲፈወስ ጌታ ሆይ አድነኝ፣ ጌታ ሆይ አድነኝ ሲለው በዛ በመንገድ ሲያልፍ ዝም በል አትጩህ፣ የእነሱን ዲስኩር እንዲሰማ ብቻ። ነገር ግን ጌታ የከበቡትን ሰዎች አልነበረም ድምፅ የሰማው። ከሩቅ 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 እጅግ ከኋላ ያለው የዛ ሁሉ ጫጫታ ውካታ ምንም ሳያግደው የዛን የምስኪኑን ጸሎት ልመና ሰምቶ ጥሩት ያንን አይነ ስውር አለ ጌታ። እንደዚህ ነው ጌታ ከብዙ ጫጫታ ውስጥ የሚሰማ አምላክ ነው። ጸሎታችን እንዳይሰማ መስዋዕታችን እንዳያርግ ብዙ የአጋንንት ጫጫታ አለ፣ ብዙ ሁካታ አለ። ነገር ግን በዛ ውስጥ አልፎ እግዚአብሔር ይሰማል። እንዲህ አድርጎ ነው የጠራው። ስለዚህ ወደዚህ መጠመቂያ ሲመጣ ማን ነው መጻጉዕን እሱ ወስዶ ይሄ እኮ እንዲህ ያለ በሽተኛ ማን ይናገራል? ማን አለውና ይሄ ሰው?
ይህን ያህል እንክብካቤ የሚያደርግለት ቢያገኝማ ቀደም አድርጎ ይፈወስ ነበር። ነገር ግን ጌታ በአምላክነቱ ሁሉንም ያውቃል። ማንም ይላል በዮሐንስ 6 ላይ ማንም ስለ ማንም እንዲነግረው አይፈልግም፣ በሰው ያለውን ሁሉ እሱ ያውቃል ይላል። አንዳንድ ጊዜ እንደው ልማድ ሆኖ ይሄን ስጠን ይሄን አድርግልን ብለን በጣም ረጅም ሰዓት ስለጸለይን ዋጋችንን በዛው መጠን አድርገን የምናስብ አንጠፋም። እሱ አይደለም። እግዚአብሔር የሚፈልገው መጀመሪያ የተሰበረ ልቦና ነው። ማመንን ነው የሚፈልገው። ስለዚህ ይሄ ጌታ ወደዚህ ሰው በመጣ ጊዜ ጌታ ተመለከተውና ለረጅም ዘመን እንደታመመ አወቀ። ስለዚህ የጠየቀው ጥያቄ ግን በጣም ግራ የሚያጋባ ነው። አዎ መጣና ልትድን ትወዳለህ አለው። ምን ፈልጎ ኖሯል ይሄ ሰው እዛ የተቀመጠው? 38 ዓመት የተቀመጠው ምን ፈልጎ ነበረ? መፈወስ። ግን ተመልከቱ፣ ጌታ ያስተምራል። ጌታ እየተዟዟረ ድውያን ይፈውሳል። ብዙ ያመኑ ብዙ የተከተሉ ሰዎች ነበሩ። የመጻጉዕ ዓይንና ልብ የነበረው በውሃው ላይ እንጂ በክርስቶስ ላይ አልነበረም። ተስፋ የሚያደርገው ውሃውን ነው፣ ክርስቶስን አይደለም። ጌታ በፊቱ ቆሞ መዳን ትፈልጋለህ ሲለው ዘመድ የለኝም ነው ያለው። ይሄ የብዙ ሰዎች ቋንቋ ነው። አንድ ነገር ሲቸግራቸው እኔ ሰው ባይኖረኝ ነው፣ እኔ ዘመድ ባይኖረኝ ነው። የለም። ይሄ ምንድን ነው? ለምን ዘመድ የለኝም ያለው ለምንድን ነው? ተስፋችን ወይም አይኖቻችን ዘመዶቻችን ላይ ስለሆኑብን ነው፣ ክርስቶስ ላይ ስላልሆነ ነው። አያ ችግሩ ያለው እዚህ ጋር እኛ ተስፋ የምናደርገው እኛ የምንተማመንበት ሌላ ነገር ላይ ነው፣ ቁሳዊ ነገር ላይ ነው፣ በገንዘብ ላይ ነው፣ በቤተሰብ ላይ ነው። ስልጣን ያለው ዘመድ ካለ ወገን ካለ እኔ እኮ ነገሌ እኔ እኮ ጠቅላይ ሚኒስትሩ አጎቴ መሆናቸው ታውቃለህ? አፍህን ዝጋው አለ። በቃ አይናችን ጠቅላይ ሚኒስትሩ ላይ ነው። ስለዚህ ችግር ሲመጣ ስንጠይቅ ሰው የለኝም፣ ተስፋ የምናደርጋቸውን ሰዎች ስናጣ ሰው የለኝም እንላለን። ነገር ግን አይኖቻችን ከሰው ላይ ተነስተው ከቁሳዊ ነገር ላይ ተነስተው ክርስቶስን ማየት መቻል ያስፈልጋል። ያ ሲሆን እኛ ከሁሉ በላይ ነን፣ ሁሉም አለ። ቅዱስ ጳውሎስ ምን አለ? ምንም ነገር የሌላቸው ስንመስል፣ ድሃ ስንመስል፣ ምስኪኖች ስንመስል፣ እኛ ግን ከሁሉ በላይ ባለጠጎች ነን አለ። ማን ስላላቸው? ጌታ ስላላቸው። ስለዚህ ወገኔ ቆልፈህ ባስቀመጥከው ብር ላይ አትመካ፣ ወይም ለጊዜው ባለህ ጤንነት ላይ አትመካ፣ ወይም በዘመድህ ላይ አትመካ። አዎ በእግዚአብሔር ላይ ትምክታችን ይሁን። 38 ዘመን የፈጀበት ዓይኖቹ ከውሃው እንጂ ከእግዚአብሔር ላይ ስላልሆኑ ነው። ስለዚህ ሁልጊዜ እግዚአብሔርን መመልከት መቻል ያስፈልጋል የእግዚአብሔር ወገኖች። ነገር ግን ጌታ መሐሪ ነው፣ ይቅር ባይ ነው። እንዴት አረገ? ምንድን ነው? እንዴት ሆነሃል? ከየት መጣህ? አላለውም። ማን እንደሆነ ምን እንደሰራ ይሄ ደዌ በምን ምክንያት እንደሆነ ያውቃል። ጌታ ያውቃል። ስለዚህ ምን አለ? በል ተነስ፣ ሰው የለኝም እያልክ በምክንያት አትኑር። ተነስ፣ መሐሪ ነዋ፣ ይቅር ባይ ነው። ተነስ፣ አልጋህን ተሸከምና ወደ ቤትህ ሂድ አለው። ምንስ ቤት አለው? 38 ዓመት ሙሉ በዚያች የነበረ ያች የተኛባትን ጠፍር አልጋ አሸከመው፣ አስነሳው ያለ ደጋፊ። ነገር ግን በዙሪያው የነበሩ አይሁድ የሚገርም ነው። 38 ዘመን እዛ ወድቆ የነበረውን ሰው ያውቁታል። ማንም ይረዳ ያልነበር እንደሆነ ያውቁታል። አልጋውን ተሸክሞ ሲሄድ አዩና ዙሪያውን ቀብ ቀብ ቁም ቁም፣ የት ሄዳለህ? ማን ያዳነህ? እንዴት ዳንክ? ዛሬ እኮ ሰንበት ነው። እንግዲህ ይሄ ነው የሰው እኛ ሁልጊዜ ለስርዓት ለሕጋቸው ተቆርቁረው ትልቁን ሕገ እግዚአብሔር ረስተው የእግዚአብሔርን መሐሪነት ይቅር ባይነት ረስተው ያውም እነሱ የማያከብሩትን ሰንበት እኮ ነው። ለዲስኩር ነው እንጂ እነሱ እኮ የማያከብሩትን ነው።
በእውነት በትክክለኛው መንገድ። ለዚህ ነው ጌታ ማነው ከእናንተ መካከል በሬው በጉ ገደል ውስጥ ገብቶ ዛሬ ሰንበትን አላወጣው የሚል አለ ወይ ነው ያላቸው። ውሸት። ሰው ዞር ሲል ሄዶ በሬውን ይጎትታል። ማን ሞኝ አለ በሬው ገንዘቡ ገደል ገብቶ ቁጭ ብሎ የሚያድር? ስለዚህ ማን ፈወሰ? እንዴት ዳንክ? እኔ አላውቅም። ያዳነኝ ሰው የገበያ ያህል ነው በሽተኛው ህዝቡ። ጌታ ከዛ ተሰውሯል፣ ዞር ብሏል፣ አላወቀውም። ነገር ግን በሌላ ጊዜ ጌታ በምኩራብ ሲያስተምር መጻጉዕን አገኘውና ምን ይላል? አንተ ሰው ተፈውሰሃል፣ ከአሁን በኋላ ግን ተመልሰህ ኃጢአት አትስራ። እዚህ ላይ ነው ያ ሁሉ ደዌ በኃጢአት ምክንያት የመጣ ነው። ስለዚህ ፈውስ አልተገኘም። ነገር ግን ተኝቶ የከረመው እጠበል ቦታ ነው። በኋላም በትርጓሜ አባቶች የስቅለት ለታ በጌታ ላይ ምስክር አይሁድ ሲቆጥሩ አንዱ ምስክር ሆኖ እኔንም እኮ በሰንበት አስነስቶኛል ብሎ መጥቶ የከሰሰ መጻጉዕ ነው። እግዚአብሔር ከዚህ ሰውር፣ ከዚህ ሰውር ውለታውን ሙልጭ አድርጎ ረስቶ፣ የተደረገለትን ነገር ረስቶ። ለዚህ ነው ጌታም ተመልሶ ወደ ጭቃው እንደሚሄድ ስላወቀ ዳግመኛ አትበድል ያለው በዚህ ምክንያት ነው። እንግዲህ ወገኖቼ መጻጉዕን መክሰስ ትተን የመጻጉዕ ታሪክ የተደበደበ ታሪክ ነው። ትልቁ የምንወስደው የእግዚአብሔርን መሐሪነትና ይቅርባይነት የእግዚአብሔርን ችሮታ ርኅራኄ ነው የምንመለከተው። እስኪ ከመጻጉዕ ላይ ራሳችንን እናንሳና ወደ ራሳችን ሕይወት እንምጣ። ስንት ዘመን ነው ቤተ ክርስቲያን ስንመላለስ? ስንት ዓመት ሆኖናል ሥጋ ወደሙ ስንቀበል? ስንት ዓመት ሆኖናል በየጊዜው ንስሐ ስንገባ፣ በጎ ስራ ስንሰራ? ነገር ግን ተፈውሰናል? በቤተ ክርስቲያን ውስጥ እየኖርን ገና ልምሾዎች አይደለንም ወይ? እኛ ዛሬ ሕይወታችንን ስንመለከተው ማለት ነው። ደጋግ ሰዎች ሊኖሩ ይችላሉ። ግን እንዲያው ሕይወታችንን ከራሴ ጀምሮ እያንዳንዳችን ስናየው እኛ ገና መች ተፈወስን? ገና ከደዌያችን ጋር ነን። ግን የት ነው ያለነው? እንደ መጻጉዕ በጸበል ስፍራ ነው ያለነው። በቤተ ክርስቲያን ነው ያለነው። ሥጋ ወደሙም እንወስዳለን፣ እንጾማለን፣ እንጸልያለን። ነገር ግን ምንድን ነን? ገና ልምሾዎች ነን። ጾምን እናከብራለን እስከ 9 ሰዓት ከዛም በላይ እስከ ማታ የሚጾሙ ይኖራሉ ጎበዞች፣ 12 ሰዓት ድረስ። አንድ ቀን እያደሩ ደግሞ አንድ ቀን የሚበሉም ይኖራሉ ጎበዞች፣ ረሃብን የተለማመዱ። ነገር ግን ኃጢአት መስራትን መተውን አልተለማመዱ። እህል አይበሉም፣ የሰው ስጋ ይበላል። ይሄ እኮ ነው ችግሩ። ልምሾ ልምሾ ማለት እኮ ነው አለመፈወስ፣ አለመዳን። በእግዚአብሔር ቤት ውስጥ እየኖሩ ይሄን ሁሉ ዘመን እያሳለፉ አሁንም በክፉ ዓይን መተያየት፣ መጎሻሸም፣ መገፋፋት። የግድ እኮ ዱላ አያስፈልግም። አዎ አንዱ በዚያ ሲሄድ መጣች መጣ አለ እንዴ፣ በቃላት ወይም በአእምሯችን በልባችን የምንገፋቸው ብዙ ሰዎች የሉንም? እገሊትን እገሌን ባላየሁት የሚል መንፈስ በውስጣችን ያለ ሰዎች የለንም? ግን እንቆርባለን እኮ፣ ቅዳሴ ጠበልም እንጠጣለን። እንዲህ ያለው ጾመኛ ነው አሉ። አንድ በገጠር በሀገራችን የሚነገር ሮብ ጠዋት ባላጋራ አለው። ሁልጊዜ ባላጋራውን ለመግደል ጊዜ ይፈልጋል፣ ቦታ ይፈልጋል እና ሮብ ገበያ ነውና ወንዝ ይሻገራል አያገሌ። ስለዚህ ከዚህ የተሻለ ምቹ ቀን የለህምና ዛሬ የእሱን ሕይወት ማጥፋት ያለብህ አሉት ጓደኞቹ። ግሩም ነው አለ። ማምሻውን ምንሽሩን ሲወለውል አደረ። ዘይት አጠጣት፣ ኢላማውን ሲያስተካክል አደረ። ሮብ በጠዋት ተነሳና ቀድሞ ለመሻገር ወንዝ ተሻግሮ በጫካ ሊጠብቀው ሲሄድ ሚስት መቼም እንደው አዘነች፣ ሩህሩህ ናትና እስቲ እንደው ባይሆን ትንሽ አፍህን አድፍ አለችው። ትንሽ እንደው እህል ቀምሰህ ሂድ፣ እንደው በባዶ ሆድ የምትሄድበት ጉዳይ ከበድ ስለሚል እንደው እህል ብላ ወገብህንም ደገፍ እንዲያደርግ አለችው። ዞረና ምን አላት? አንቺ ከይሲ፣ በስመ አብ ወወልድ ወመንፈስ ቅዱስ ሰይጣን፣ በሮቡ በሮቡ በጠዋት እህል ብላ። ግን የት ነው የሚኬደው። ታዲያ ከዚህ የራቀ ሕይወት አለ እዚህ ቤት ውስጥ? ከዚህ የራቅን ሰዎች አለን? ከዚህ የወጣን ሰዎች አለን? ስንቱ ነው በሕሊናችን ውስጥ የሚመላለሰው በቂምና በበቀል በክፋት ሐሳብ። ስለዚህ እኛም ዛሬ ምንድን ነን? ልምሾዎች ነን። እናስቀድሳለን፣ አንሰማው። ይታወጃል። ከወንድሙ ጋር የተጣላ ቢኖር ይተወለት፣ እንዲህ አድርግ፣ እንዲህ ነው ሰላም ለኩልክሙ 15 ጊዜ እኮ በቅዳሴ የሚባለው፣ ግን በአንድ ሰው ልብ ውስጥ አንድ ግማሽ ሰላም የለም። በእግዚአብሔር ቤት ውስጥ እየኖርን እንደ መጻጉዕ ልምሾዎች ነን ወገኖቼ። እድሜውን እናንተ ታውቃላችሁ። ቤተ ክርስቲያን መምጣት ከጀመራችሁበት ጊዜ ጀምሮ እስኪ ቁጠሩት፣ ስንት ዓመት ነው? በእነዚህ ዓመታት ውስጥ እኛ ተፈውሰናል ወይ? እኛ የይቅርታ ሰዎች ነን ወይ? እኛ የፍቅር ሰዎች ነን ወይ? እኛ የተቸገረውን ብናይ የምናዝን ነን ወይ? በዘረኝነት ደዌ ያልተመታ ማን አለ? በዘረኝነት ያልታሰረ ማን አለ? በወንዝ ነው የምናመልከው ዛሬ። ይሄ ነው እኮ ትልቁ ችግራችን። ቤተ ክርስቲያን ከዚህ በላይ ናት። ክርስትና ከዚህ በላይ ነው። በክርስትና ውስጥ ዘር ቆጠራ የለም። ነገር ግን እኛ በወንዝ ተከፋፍለናል። ሰውየው አህዮቹን ጭኖ ከአንዱ አገር ወደ ሌላ ነጋዴ ነው ሲሄድ በመንገድ መሸበት። ሲመሽበት እንደው ሰፋ ያለ ግቢ አየና፣ አይ እዚህ ለአህዮቼም ለእኔም ቦታ ይኖራል አለና፣ እባካችሁ የመሸብኝ መንገደኛ ነኝ አሳድሩኝ አለ። ባለቤቱ ወጣና ጌታው ከወዴት አካባቢ ነው የመጡት አለ። አይ ከእንደዚህ ያለ አካባቢ ነው የመጣሁት አለ። የአካባቢው ልጅ አይደለም። የአካባቢው ልጅ ስላልሆነ አይ እኔ ቦታ እንኳ የለኝም አለ። አህዮቹን እስከ የት ነው ያመጧቸው? አህዮቹን እንኳን ጥሩ ዋጋ አግኝቼ ከዚሁ ከተማ ነው የገዛሁት። አይ እንግዲህ ለእነሱ ማደሪያ አለኝ አለ። አህያዎቹ የአገሩ ልጆች ሆነው ተገኙ። ለሰውየው ግን ማደሪያ አላገኘም። ይሄ ነው፣ ይሄ ነው፣ ይሄ ነው ልምሾነት እኮ ወገኖቼ። አያችሁ፣ ባዶነት ማለት እኮ ይሄ ነው። ወንዝ ቆጥረን የምንሄድ ከሆነ ይሄ አይደለም እንዴ? አሁን ፖለቲካ ያስቸገረን ምንድን ነው? አሁን በሀገራችንም በዓለምም ስናየው ይሄ አይደለም እንዴ? ወንዝ ቆጠራ ሆኖብን አይደለም እንዴ? ችግር ውስጥ የገባ ነው። ይሄ አሁን እዚህ ሀገር ስትመለከቱት አሁን በነጭና በጥቁር ያለው እንኳን የ color ጉዳይ በአንድ ቋንቋ እየኖሩ የሚፈጠረውን ነገር ታዩ የለ እንዴ? ልዩነቱን ትመለከቱ የለም እንዴ? ክርስትና ከዚህ በላይ ካልሆነ ልምሾ ነን ወገኖቼ። ምናልባት የቆምን የሚመስልን ካለን ውሸት ነው፣ አልቆምንም። ስለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ላይ ቅናትና ክርክር ስለሚገኝባችሁ ገና ሥጋውያን ናችሁ፣ ገና ልምሾ ናችሁ፣ ገና ዳዴ ነው የምትሉት፣ ወተት ነው የሚያስፈልጋችሁ፣ ክንዳችሁን እጃችሁን ይዞ የሚያራምዳችሁ ደጋፊ ያስፈልጋችኋል ነው። 30 ዓመት ሙሉ በድጋፍ የሚሄድ ክርስትና የት ነው የሚያደርሰን? ይሄን ያህል ዘመን እንደዚህ በእንዲህ አይነት ሕይወት እንዴት አድርገን ነው የምንገፋው? ስለዚህ ዛሬ መጻጉዕ እንዲህ የሆነው፣ መጻጉዕ ልምሾ የሆነው ኃጢአት ሰርቶ ነው ብለን የመጻጉዕን ኃጢአት ከምንቆጥር የኔ ልምሾነት የት ጋ ነው? እኔን ልምሾ ያደረገኝ፣ እኔን ፍቅር የቀነሰብኝ፣ እኔን አገልግሎቴን የቀነሰብኝ፣ እኔ ከሁሉ ጋር መኖር ያልቻልኩት ምንድን ሆኜ ነው? የት ጋ ነው የኔ ልምሾነት ብለን ስለኛ ልምሾነት ነው ማዘንና መጸለይ የሚያስፈልገው። ይሄ ያስፈልጋል ወገኖች። ማሰሪያው ፍቅር ነው። ፍቅር የሌለው ሰው ምኑ ላይ ነው ሃይማኖት? የት ጋ ነው? ስለዚህ እስቲ ራሳችንን እንመርምረው። እያንዳንዳችን የራሳችንን ሕይወት እንየው። ጠዋት በማለዳ ተነስተን ፊታችንን ስንታጠብ ወደ የምንሰካው መስታወት ላይ አይደለም? ለምንድን ነው? ራሳችንን ለማየት አይደለም? በፊታችን ላይ ያለውን ጉድፍ ለመመልከት አይደለም? ሌላ ምን ስራ አለው? እኛን ደግሞ በወንጌሉ ሕይወት ውስጥ በንባብ ውስጥ ሕይወታችን እንዲያልፍ እናድርግ። ራሳችንን እንፈትሸው። የያዝነው ነገር ካለ አሁን እዚህ እኔ በየሳምንቱ ስለሚሄድ እኔ እሱ ነገር መቼም መርዝ ከሆነ እኔ መጀመሪያ የምሞተው ይሄ የ security እንትን የሚታለፍበት ኤርፖርት የ screen የሚደረገው መቼም የመጀመሪያ ሟች እኔ ሳልሆን አልቀርም እሱ ይገላል ከተባለ። ምክንያቱም በየሳምንቱ አራት ጊዜ ነው የምሆነው፣ ስገባ ስወጣ ስገባ ስወጣ። አንዲት ዕቃ ከረሳሁ፣ የሆነች እስክሪብቶ ምን ተረሳሁ እዛ ላይ ትወጣለች። ሰውዬው ያይና ቆም ይለኛል። እዛች ቦታ ሄዶ ይነካታል ያችን ለማውጣት። ማነገረው መሳሪያው። ስለዚህ ወገኔ እለፍ። በቃል ውስጥ ስታልፍ ብረቶች ሁሉ ይጮሃሉ። ሰውነት ውስጥ ያሉት የጠጠሩት ነገሮች ሁሉ ይጮሃሉ። ቂሙ ይጮሃል፣ በቀሉ ይጮሃል፣ ዝሙቱ ይጮሃል፣ ስርቆቱ ይጮሃል። ማለፍ አትችልም ይላል። አውጣ ይላል። አያችሁ፣ አውጣ ጣል ይላል። ይሄ ነው ክርስትና። በእንደዚህ አይነት ህይወት ውስጥ ካላለፍን ወገኖቼ ዛሬም ልምሾ ነን፣ ነገም ልምሾ ነን፣ እስከ መቃብር ድረስ ልምሾዎች ነን። ስለዚህ መለወጥ፣ በቃሉ መለወጥ ያስፈልጋል። በተግባር መኖር ያስፈልጋል። ህይወት ማድረግ ያስፈልጋል። ያለበለዚያ መጻጉዕን ታሪክ ተርኮ መሄድ ዋጋ የለውም። በዘመናችን በቢሊየን መጻጉዕዎች ባሉበት ዘመን አንድ አንድ መጻጉዕን ፈልገን ከመጽሐፍ ቅዱስ ስናብጠለጥለው ብንል ዋጋ የለንም። ዛሬ በሽ ነው መጻጉዕ። ዛሬ ልትድኑ ትወዳላችሁ ይለናል። ለመጻጉዕ የመጣው ጥያቄ ዛሬም ይመጣል። እየተጠየቅን ያለው መዳን ትፈልጋለህ? አዎ። በቃ ለመዳን ቅን ሰው ሁን፣ በጎ ሰው ሁን፣ ያለህን አካፍል፣ ደስተኛ ሆነህ ኑር፣ በፍቅር ኑር። ይሄ እኮ ነው። ይሄን ማድረግ ካልቻል አሁንም አይኖቻችን ቁስ ላይ ከሆኑ አሁንም እኛ ልምሾች ነን፣ አልዳንም፣ አልተፈወስንም። ስለዚህ እግዚአብሔር ቤት መመላለሱ ብቻ ዋጋ ነው ብሎ የሚያስብ ካለ፣ ሙሉ ቀን ጾሙን በመዋሉ ዋጋ ነው ብሎ የሚያስብ ካለ ትሩፋት ነው እንጂ ዋጋ የሚያሰጠው እሱ አይደለም። ያ እምነትን የማጠንከር የሌላውን ድካም ለማሰብ በትሩፋትነት የምንወስደው እንጂ እንደነገረን በነቢዩ በኢሳይያስ አድሮ እንደነገረን እኔ የምፈልገው ጾም፣ ጸሎት፣ አምልኮት የታሰረውን የበደልን እስራት ትፈቱ ዘንድ ነው። ይሄ ነው የእግዚአብሔር ጥያቄ። የበደል እስራት፣ በበደል እስራት ውስጥ ሆነን ተከፋፍለን ተለያይተን አንዱ ለሌላው በጎ ነገር ማሰብ ትቶ፣ አዎ ይሄ ከሆነ ገና በምን ውስጥ ነው ያለነው? በበደል እስራት ውስጥ ነው ያለነው። ስለዚህ ለምንድን ነው የምንጾመው? የምግብ ለውጥ ነው። እሱ እንዳለ ደግሞ ባለሙያዎቹ ተፈልፍለው ኢትዮጵያ ውስጥ የሌለ ባለሙያ ነው እዚህ የምናየው። የጾም ዱለት ትላላችሁ፣ የጾም ዶሮ ወጥ ትላላችሁ፣ የጾም ክትፎ ትላላችሁ፣ የጾም ኬክ ትላላችሁ። ምን ጋር ሙያው ተፈጥሯል። እሰይ ደስ ይላል። ይችኑ ደካማ ስጋ ለማስደሰት ለማስመሰል በቃ ያንን የጾም ክትፎ ነው ተብላ ዝም ብሎ ምኑን ምን እንደሚከትፉት አላውቅም፣ ምኑንም ይሰጧታል። ክትፎ በላው እያለች እንድታስብ ያንን ነገር feel ታደርጋለች ሰውነት ማለት ነው። አይ መደከሙ እንዲህ ሁሉ ሰው እኮ ውስጡ ባዶ ከሆነ እንዳልኳችሁ በበደል እስራት ከታሰረ ኧረ ብሩ እንደውም ቢበላ ነፃ ነው፣ ጠያቂ የለበትም። በምንም አይነት ጠያቂ የለበትም። ዓርብ ሮብ በላህ ብሎ የሚጠየቅ በእግዚአብሔር ፊት በምን ተሰምቶም ተደርጎ ወደፊትም አይደረግም። ስርዓት ስለሆነ ብቻ ትልቁ ጾም የበደል እስራት መፍታት ነው። ዛሬ ጾማችን ከጀመር እንግዲህ አራተኛው ሰንበት ነው ብያችኋለሁ። ስንቶቻችንን በቂም በበቀል ከሰዎች ጋር ተጣልተን ተኮራርፈን ተለያይተን ግን ጾም ውስጥ ነው ያለነው። እንደ ቅድሙ ነፍሰ ገዳይ በወንድሙ ላይ ጥይት እየሳለ በእህቱ ላይ ጥይት ጠመንጃ እየወለወለ እየወለወለች በስልክ ጦርነት እየተካሄደ ምድሪቱን ሱናሚ አድርገናት በወሬ ግን እኛ ምን ላይ ነው ያለነው? ጾም ላይ ነው። አቤት የእሱ ቸርነት፣ የእሱ ምሕረት፣ የእሱ ይቅርታ ብዛት፣ እኛን መቻሉ፣ እኛን መሸከሙ ይሄ ነው ወገኖቼ። ስለዚህ ከዚህ ልምሾነት እንውጣ፣ ከዘረኝነት ልምሾነት እንውጣ። ከዚህ ከኃጢአት ከገባንበት ኃጢአት ቅድም እንዳልኳችሁ ራሳችሁን screen አድርጉ። የት ጋ ነው ችግሬ፣ የት ነው ያለው በሉት ለራሳችሁ። ሌላ ሰው አይነግራችሁ፣ መጽሐፍ ይነግራችኋል፣ ይመክራችኋል። ያን መተግበር መቻል ነው። ቢከብደን መስሎ ቢታየን እንኳን ካላደረግነው ዋጋ የለውም።
ስለዚህ ጾም፣ ጸሎት፣ አገልግሎት ሁሉ ዋጋ የሚያሰጠው እኛ የበደል እስራት ስንፈታ፣ ከዚያ ነፃ ስንወጣ፣ ከልምሾነት ስንወጣ ነው። ምድራችን ዓለማችን ልምሾ ሆናለችና በየትኛውም አቅጣጫ ስንመለከተው። ስለዚህ ወገኖቼ ዛሬ የምህረት ቀን ነው። ጌታ ይህንን ድንቅ የሆነ ምህረት ያደረገበትን ለኃጢአተኛው ለበደለኛው ከዛ ከቁስሉ ከዛ ከደዌው ከዚያ ከልምሾነቱ የፈወሰበት ብዙ ተአምራት የተደረጉበት ቀን ስለሆነ ዛሬም ወደ እሱ እንቅረብ። ልምሾዎች ነን እንበለው። እኛም ድጋፍ ያስፈልገናል፣ እኛም ምህረት ያስፈልገናል፣ እኛም ጽናት ያስፈልገናል ብለን ወደ እሱ እንቅረብ። እግዚአብሔር ፈዋሽ ነው። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ከዚህ ልምሾነት እንዲፈታን እንደ መጻጉዕ እኛም ደግሞ ተነስተን ምስክሮቹ እንድንሆን፣ አዎ ምስክሮቹ እንድንሆን፣ ውለታውን እንድንመሰክር እንዲያበቃን እግዚአብሔር ከዚህ እስራት እንዲፈታን የእሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላክ የሰማነውን ቃል ይባርክልን። አሜን።